በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ የማነብላችሁ የአባታችን የመላከ መንክራትን የመምህር ግርማ ወንድሙን መጽሐፍ ይሆናል እና መጽሐፉ በማለዳ መያዝ የሚለውን ነው የማነብላችሁ። ቅጽ 2 ነው። እኔ የማነብላችሁ ከገጽ 130 እስከ ገጽ 131 ድረስ አነብላችኋለሁ። ሌላውን ደግሞ እናንተ ገዝታችሁ ማንበብ ትችላላችሁ ማለት ነው። እና ጊዜ የበረከትና የእርግማን ኃይል መግለጫ በመሆን ሰላምና ጦርነትን፣ ፍቅርንና ጠብን ያስተናግዳል። የሰው ልጅና ክፉ መንፈስ ጊዜ ላይ ተዋንያኖች ናቸው። ክፉ ጊዜያት የሚመጡት የሰው ልጆች የግፍ ጽዋ ሲሞላ ነው። የክፉ ዘመን ምላሽና ውጤት ክፉ ይሆናል። ጊዜ ያመጣውንና የሚያመጣውን ሁሉ የምትቋቋመው በፈጣሪ ኃይል ብቻ ነው። በጊዜህ ላይ በፈጣሪና በፍጡር ሰው መካከል ሌላ የማይታይ ፍጡር መኖሩን ስንዘነጋ ከመነሻችን ይልቅ መድረሻችን እጅግ የተወሳሰበና ቅጥ ያጣ ሆኖ እናገኘዋለን። ምክንያቱም ሰውና ክፉ መንፈስ ምንጊዜም ጊዜውን ይመሩታል። በማህበራዊ ኑሮ ህይወታችን ውስጥ የነገውን ችግር ወይም በችግር ላይ ችግር የመፍጠር ሁኔታ የሚከሰተው በጊዜውና በራሱ በተፈጥሮ ብቻ ሳይሆን ሰዎችም እንደ አንድ መልካም ነገር ቅናትንና ኃጢአትን፣ ትዕቢትንና ምቀኝነትን ይዘን በመጓዛችን ነው። አንዳንድ ጊዜያት ሰላማዊ ሲሆኑ ሰዎች ክፉ ይሆናሉ። ጊዜያት ሲከፉ ደግሞ ሰዎች ቀና ይሆናሉ። ሁለቱም አንድ ላይ ክፉ ሲሆኑ አደጋው የከፋ ይሆናል። ከክፉ መለየት ካልተቻለ በመካከሉ ከጥፋቱ ሊተርፍ የሚችል ትውልድ ሊኖረን አይችልም። በተቃራኒው ሁለቱም አንድ ላይ ጥሩ ሲሆኑ ደግሞ የእግዚአብሔር አምላክ ጥበቃና ፍቅር አብሮን ይኖራል። የጊዜን ክፉ ስናይ በሎጥ ዘመን ጊዜው ሰውም ክፉ የነበረበትን ዘመን ያስታውሰናል። ጊዜው ሰውና ክፋቱ አንድ ላይ ሲገናኝ ጥፋት በፍጥነት እየጋሸበ ይመጣል። በኢዮብ ዘመን ደግሞ ጊዜው ሳይሆን ሰይጣን በጣም ክፉ ነበር። የኢዮብ ጊዜ የበረከት፣ የሰላም፣ የጽድቅ፣ የበጎነት፣ የፍቅር፣ የመተሳሰብ ስለነበረ ክፉ ሰይጣን ይህንን የበረከት ዘመን ለማጥፋት ተነሳ። ዲያብሎስ በከፋ መልኩ ክፉ ሰዎችን ከያሉበት አመጣና የኢዮብን ታሪክ መረዘው። ያን ክፉ ዘመን ያመጣው ጊዜው ሳይሆን ሰይጣን ነበር። ኢዮብ ደግ፣ የዋህና ቀና ሰው ነበር። ልጆቹም እግዚአብሔርን በድለው ይሆናል እያለ የኃጢአት ስርየት ያደርግላቸው ነበር። ጊዜው መልካም፣ ኢዮብም መልካም ሰው ነበር። ሰይጣን ክፉ ጊዜ እንዲመጣ በክስ መልክ ቀጠለና ኢዮብ እግዚአብሔርን ተሳድቦ እንዲሞት ከፍተኛ ትግል አደረገ። አሁን ደግሞ ከኢዮብ ወደ አብርሃም መልካም ጊዜ እንሂድ። እግዚአብሔር ከአብርሃም ጋር ስለነበር የትዕቢት እግር ወደ እኔ አይምጣብኝ ብሎ ጸለየ። ስለ ጸለየ አደጋ አላጋጠመውም። ሎጥ በሀብቱ መመካት ሲጀምር አብርሃም ሀብቱን ይዞ ወደ ቤቴል በመሄድ ይጸልይ ነበር። በጸሎታቸውም ተለያዩ። እግዚአብሔር ለአብርሃም ዓይንህን አንሳና ግራና ቀኝ ተመልከት ያለው ከሎጥ ሲለየው ነው። በአብርሃምና በሎጥ መካከል ያለው ልዩነት እየሰፋ መጥቶ ሎጥ በራሱ ዓይን ሰዶምና ገሞራን ተመለከተ። እግዚአብሔር እዚያ ሂድ ሳይለው በራሱ ፈቃድ ገንዘቡን፣ ሀብቱን፣ ንብረቱንና ከብቱን ይዞ ሰዶም አገር ገባ። ያልጸለዩበት ኑሮ፣ ሀብት፣ ስልጣን፣ ማዕረግ፣ ከፍታ፣ ወንበር ወዘተ ሁሉ ወደት እንደሚሄድ የሎጥ ታሪክ ያሳያል። የሎጥ ታሪክ ማሳያ ነው። ሎጥ የጸሎት መስዋዕት ለማድረግ ፈቃደኛ አልነበረም። ስለዚህም በራሱ ዓይን ተስቦ ሰዶምና ገሞራ ገባ። ያ ማለት ዛሬ እኛ በራሳችን ዓይኖች ጸሎት ሳናደርግባቸው ገብተንባቸው ከዛ የምንጎዳባቸው ብዙ ነገሮች አሉ። ህይወታችን ወደ ውስጥ ህይወታችን መፈተሽ ነው። እግዚአብሔርን ሳናስቀድም የገባንባቸው የጀመርናቸው ጉዞዎቻችን እያንዳንዱ ነገር ትርጉም አልባ ነው የሆኑት። ልክ ሎጥ መልካም የሆነውን አረንጓዴውን መሬት አይቶ ሄዶ ብዙ ነገር እንደደረሰበት ማለት ነው። እና ላንብብላችሁ። ገሞራ የእሳት ኃይል የእሳት ነበልባል ነው። የሰዶማውያንና የእሳት ነበልባል ስም አንድ ላይ ሆኖ ወደፊት እሳት ገሞራ እንዲፈነዳ ዛሬ በዚያ ዘመን የነበረው ያ እሳት ገሞራ የፈነዳበት ቦታ ባዶ ሆኖ የሞትን ስያሜ ይዞ አንድ እንኳን ሕይወት ያለው ነገር ሰው አንድ ሲሆን ሕይወት ያለው ነገር ሳይኖርበት የሞት ባህር እየተባለ መዘከሪያ ሆነ። ክፉ ዘመንና ክፉ ሰው አንድ ሲሆን መጨረሻው እንዲህ ነው። ሁልጊዜም ክፉ ነገር ያማረና የተዋበ ሆኖ በዚያ ውበት ውስጥ የተሸፈነ አደጋ እንዳለ የምንገነዘበው ከእግዚአብሔር ጋር ስንሆን ብቻ ነው። ሎጥ ወደ አመፀኞች ሲሄድ፣ አብርሃም ግን ወደ ቤተ እግዚአብሔር ሄደ። ከዚያም መስዋዕት ለእግዚአብሔር አቀረበ፣ የእግዚአብሔርም ስም ጠራ። ዘፍጥረት 12:8 ላይ አብርሃም እያለ ይቀጥላል ማለት ነው። እና አብርሃም የእግዚአብሔርን ስም እየጠራ በኖረበት መንገድ ውስጥ ተጎዳ የሚል ቃል የለም። ምክንያቱም ዓይንህን አንሳ ያለው እግዚአብሔር ስለሆነና ዓይኑንም አንስቶ በእግዚአብሔር ምሪት ስለሄደ ከራሱ ፈቃድ ነፃ ሆነ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናውም ጋር መውጫውን ደግሞ ያደርግላችኋል። አንደኛ ቆሮንቶስ 10:13። እና ገብታችሁ ሙሉን አንብቡት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ የማነብላችሁ የአባታችን የመላከ መንክራትን የመምህር ግርማ ወንድሙን መጽሐፍ ይሆናል እና መጽሐፉ በማለዳ መያዝ የሚለውን ነው የማነብላችሁ።